ይስጥልን የተወደዳችሁ ተመልካቾቻችን፣ ከሀገር ውስጥና ከውጭ የተመራረጡ ዜናዎችን ይዘን ቀርበናል። ከዜናዎቹ ጋር ይርጋለም ገብረ ክርስቶስ ነኝ። በቅድሚያም አርዕስቱን። አሜሪካ ለኢትዮጵያ ያደረገችው ድጋፍ፣ ቻይናዊቷ የህፃናት መምህርት የሞት ፍርድ ተፈረደባት፣ በኮሮና ቫይረስ የሞቱት ከንቲባ ምርጫ ማሸነፋቸውና ሌሎችንም ይዘናል። አብራችሁን ቆዩ። ከደንቢ ዶሎ ዩኒቨርሲቲ ወደ ቤተሰቦቻቸው ሲመለሱ ደብዛቸው በጠፉት ተማሪዎች ዙሪያ ውይይት እየተካሄደ ነው። 17ቱ ተማሪዎች ደብዛቸው ከጠፋ ዛሬ 300 ቀን ሆኗቸዋል። ውይይቱ የፖለቲካ ፓርቲ አመራሮች፣ የሰብአዊ መብት ተቋማት አመራሮችና ግለሰቦች በተገኙበት በማግኖሊያ ሆቴል እየተካሄደ ነው። ውይይቱን ወይዘሮ መዓዛ መሐመድና አቶ ያሬድ ኃይለማርያም እየመሩት ሲሆን፣ አቶ ያሬድ እንደገለጹትም የታገቱ ተማሪዎች ጉዳይ መንግስት ተፈትኖ የወደቀበት፣ በመንግስት ደረጃ መናበብ እንደሌለ የታየበት አንዱ ጉዳይ ነው ብለዋል። አቶ ያሬድ አክለውም የሰብአዊ መብት ተቋማትም የሚጠበቅባቸውን አልተወጡም፣ እንደ ማህበረሰብ ያለንበትን ሁኔታ የሚያሳይ አሳፋሪ ነገር ነው በማለት አብራርተዋል። የፍትህ መጽሔት ዋና አዘጋጅ የሆነው ጋዜጠኛ ተመስገን ደሳለኝና የኢትዮጵያ ዳይጀስት ዋና አዘጋጅ ጋዜጠኛ ውብሸት ታዬ የዓመቱ የ2020 Pen to Pen or Freedom of Expression Award ተሸላሚዎች ለመሆን በቅተዋል። ሀሳብን በነፃ ለመግለጽ ለሚደረገው ትግል አስተዋጽኦ በማድረጋቸው የዓመቱ ተሸላሚዎች የሆኑት ጋዜጠኛ ተመስገንና ጋዜጠኛ ውብሸት በተለያዩ ጊዜያት ለእስራት ቢዳረጉም ሙያዊ ኃላፊነታቸውን ለአንድ አፍታም ባለማቋረጣቸው የዓመቱ ተሸላሚዎች ሆነዋል። እንደ አውሮፓውያን አቆጣጠር በ1960ዎቹ ጀምሮ ለጋዜጠኞች የሚሰጠው ይህ ታላቅ ሽልማት ባለፈው ዓመት ለደቡብ አፍሪካ ጋዜጠኛና ለቱርኩ ጋዜጠኛ ተሰጥቷል። የስዊድን ዜግነት ያለው ትውልደ ኤርትራዊ ጋዜጠኛ ዳዊት ይስሐቅም ሽልማቱ እንደተሰጠው ከድርጅቱ ያገኘነው መረጃ ይገልጻል። ዘገባው የህብር ራዲዮ ነው። አሜሪካ 2.9 ሚሊዮን ዶላር ግምት ያላቸውን ስልጠናን ጨምሮ ወታደራዊ ቁሳቁሶችን ለኢትዮጵያ መከላከያ ሰራዊት ድጋፍ ማድረጓን በኢትዮጵያ የአሜሪካ ኤምባሲ ይፋ አድርጓል። ድጋፉ የኢትዮጵያ መከላከያ ሰራዊት በሶማሊያ የሚንቀሳቀሰው አልሸባብ የሽብር ቡድንና በቀጠናው ሊፈጠሩ የሚችሉትን የሽብርተኝነትን አደጋ ለመመከት ያግዛል ተብሏል። ድጋፉም አምቡላንስ፣ ላንድ ክሩዘር፣ የእቃና የነዳጅ መጫኛ ተሽከርካሪዎች እንዲሁም የምሽት አጉሊ መነጽር የሚያካትት መሆኑን በኢትዮጵያ የአሜሪካ ኤምባሲ በፌስቡክ ገጹ አስታውቋል። አሜሪካ ለኢትዮጵያ ያበረከተችው ድጋፍ ኢትዮጵያ ሽብርተኝነትን ለመከላከል እያደረገች ያለውን ጥረት ለመደገፍ መሆኑንም ነው ኤምባሲው ያስታወቀው። የአሜሪካ መከላከያ ሚኒስቴርም ከኢትዮጵያ መከላከያ ሚኒስቴር ጋር ሽብርተኝነትን ለመከላከል በትብብር እየሰሩ መሆናቸውም ኤምባሲው አመላክቷል። የሕዝብ ተወካዮች ምክር ቤት በአፋር ክልል በጎርፍ አደጋ ለተጎዱ ሰዎች የ3 ሚሊዮን ብር ድጋፍ አድርጓል። ድጋፉን አፈ ጉባኤ ታገሰ ጫፎ በዛሬው ዕለት ሰመራ በመገኘት ለአፋር ክልል ርዕሰ መስተዳደር አቶ አወል አርባ አስረክበዋል። በአፈ ጉባኤው የተመራው ቡድን የአፋር ክልላዊ መንግስት በጎርፍ ምክንያት ከቀያቸው የተፈናቀሉ ጉዳት የደረሰባቸው የህብረተሰብ ክፍሎችንም ይጎበኛሉ ተብሎ ይጠበቃል። መረጃውን ያገኘነው ከአፋር ክልል ኮሚኒኬሽን ቢሮ ነው። የኢሬቻ በዓል ያለምንም የጸጥታ ችግር በሰላም እንዲከበር አስፈላጊውን ዝግጅት ማድረጉን የኦሮሚያ ክልል አስተዳደርና ጸጥታ ቢሮ አስታወቀ። በኮቪድ-19 ወረርሽኝ ምክንያት የዘንድሮው የኢሬቻ በዓል የተለየ ገጽታ እንደሚኖረው ያስታወቀው ቢሮ በበዓሉ ላይ በክልሉ ባህልና ቱሪዝም ቢሮ እንዲሁም በአባ ገዳዎች ተመልምለው ጥሪ የሚደረግላቸው አካላት ብቻ እንደሚገኙ የክልሉ አስተዳደርና ጸጥታ ቢሮ ኃላፊ አቶ ጅብሪል መሐመድ ገልጸዋል። በዓሉ በሰላም እንዲጠናቀቅ ዜጎችም የበኩላቸውን አስተዋጽኦ እንዲያደርጉም ጥሪ አቅርበዋል። የኢሬቻ በዓልን ምክንያት በማድረግ ሁከትና ብጥብጥ ለመፍጠር የሚያስቡ አካላት ካሉም ከድርጊታቸው እንዲቆጠቡ አቶ ጅብሪል አሳስበዋል። ይህም ማሳሰቢያ ችላ ብለው ሁከትና ብጥብጥ ለማንሳት በሚሞክሩ አካላት ላይ እርምጃ እንደሚወስዱ የቢሮ ኃላፊው ማስጠንቀቃቸውን ኢቢሲ ዘግቧል። በኮሮና ቫይረስ የሞቱት የሮማንያው ከንቲባ በቅርቡ የተደረገው ምርጫ በከፍተኛ ድምፅ አሸንፈዋል። 64% የመራጮችንም ድምፅ ማግኘት ችለዋል። በደቡባዊቷ ሮማንያ በምትገኘው ግዛት ዴቪሴሎ ከንቲባ የነበሩት ኢዮን አሊማን ለሶስተኛ ጊዜ አሸንፈዋል። ከ2 ሳምንታት በፊት በመዲናዋ ቡካሬስት ሕይወታቸው ያለፈው የቀድሞ ከንቲባ ስም ከመራጮች ዝርዝር ውስጥ ነበር። የተመራጮች ዝርዝር ቀድሞ በመታተሙ ስማቸውን ማስወገድ እንዳልተቻለም ባለስልጣናቱ አስታውቀዋል። በዚህም ምክንያት የሞተ ሰው ከንቲባ ሆኖ እንደተመረጠም ተገልጿል።
ሌላ ምርጫ እንደሚደረግም ባለስልጣናቱ ለሮይተርስ የተናገሩ ሲሆን በርካታ የግዛቲቷ ነዋሪዎች የቀድሞ ከንቲባቸውን ቀብር በመገኘት ሀዘናቸውን በመግለጽ ላይ ናቸው። በርካታ የመንደሪቱ ሰዎችም በመካነ መቃብሩ ተሰባስበው ሀዘናቸውን መግለጽ ችለዋል። ይህ አንተ ድል ነው ሲል አንድ ግለሰብም ተሰምቷል። እውነተኛ ከንቲባችን ነበር በማለት ሌላ ግለሰብ ለአካባቢው የቴሌቪዥን ጣቢያ መናገሯን ሮይተርስ ዘግቧል። ሁሉንም የግዛቲቷን ነዋሪ በእኩል ዓይን ያይ ነበር፣ ሕግንም ያከብር ነበር። እንደሱ አይነት ከንቲባ መቼም አይኖረንም ግለሰቧ ማለቷንም ሮይተርስ አስነብቧል። የቀድሞ የባህር ላይ አባል የነበሩት ኢዮን የግራ ክንፍ የሚያዘምነው የሶሻል ዲሞክራቲክ ፓርቲ EPSD አባል ነበሩ። በትናንትናው ዕለትም 57 ዓመታቸው ይሆን ነበር። ቻይናዊቷ የህፃናት መምህርት 25 ልጆችን በመመረዝና አንድ ህፃን ለህልፈት በመዳረጓ ምክንያት የሞት ፍርድ ተፈርዶባታል። ባለፈው ዓመት ጂያዝኮ ከተማ ውስጥ በሚገኝ አንድ መዋዕለ ህፃናት ውስጥ ያሉ ህፃናት የጠዋት ቁርሳቸውን ገንፎ ከተመገቡ በኋላ ወደ ሆስፒታል መወሰዳቸውን ተከትሎ ዋንግ ሂዮን በቁጥጥር ስር መዋሏ ተነግሯል። መምህርቷ ከተማሪ አስተዳደር ጉዳዮች ጋር በተገናኘ ከስራ ባልደረቦቿ ጋር መጨቃጨቋንና ለበቀል በመነሳሳት የስራ ባልደረቦቿ በሚያስተምሯቸው ተማሪዎች ምግብ ላይ ሶዲየም ናይትሬትን መጨመሯን ፍርድ ቤቱ ገልጿል። በዚህም ፍርድ ቤቱ ድርጊቱን ጭካኔ የተሞላበት ርካሽ ተግባር ሲል ገልጾታል። ፍርድ ቤቱ አክለውም ወይዘሮ ዋንግ ሰዎችን በመመረዝ ይህ የመጀመሪያው አለመሆኑን በመግለጽ ቀደም ሲል ኔሬት በተባለ ንጥረ ነገር የገዛ ባለቤቷ መመረዟን ጠቅሷል። ይህንን ተከትሎም በትናንትናው ዕለት በጂያዝኮ ውስጥ የሚገኝ አንድ የአካባቢ ፍርድ ቤት መምህርት ዋንግ ላይ የሞት ፍርድ መፍረዱን ግሎባል ታይምስ ጋዜጣ ዘግቧል። ባለፈው ዓመት መጋቢት ወር ላይ የመምህርቷ ድርጊት ሲሰማ መላው ቻይናውያንን ያስደነገጠና ዓለም አቀፍ አብይ ዜና ሆኖ ነበር። በወቅቱ 23ቱም ተማሪዎች ቁርሳቸውን ከተመገቡ በኋላ ማስመለሳቸውንና ራሳቸውን መሳታቸውም ይታወሳል። ሶዲየም ናይትሬት አብዛኛውን ጊዜ ስጋን ለማከም እንደ ምግብ ያገለግላል። ሆኖም መጠኑ ከፍተኛ ሲሆን መርዛማ ሊሆን ይችላል ተብሏል። ኬንያ የኮሮና ቫይረስ ወረርሽኝን ለመግታት ላለፉት 6 ወራት ዝግ ሆነው የቆዩ የአልኮል መጠጥ የሚሸጥባቸው የምሽት መዝናኛ ቤቶች እንዲከፈቱ ወሰነች። ይሁን እንጂ መስራት የሚችሉት እስከ ምሽቱ 4 ሰዓት ድረስ ብቻ ነው ተብሏል። ፕሬዚዳንት ኡሁሩ ኬንያታ በሰጡት መግለጫ መንግስት ወረርሽኙን ለመግታት የወሰዳቸውን እርምጃዎች በተመለከተ ማብራሪያ ሰጥተዋል። ፕሬዚዳንቱ በመግለጫቸው በሀገሪቱ የተጣለው የሰዓት እላፊ 2 ወራት ያህል መራዘሙን የገለጹ ሲሆን የሰዓት እላፊው ግን ከምሽቱ 5 ሰዓት እስከ 10 ሰዓት ድረስ እንዲቆይ ሆኖ መሻሻሉን አስታውቀዋል። የተደረገው የሰዓት ማሻሻያ መግለጫቸው ከተሰጠበት ቀን ጀምሮ ተግባራዊ ይሆናል ተብሏል። በሌላ በኩል በርካቶች ሲጠብቁት የነበረው የትምህርት ቤቶች መከፈት ጉዳይ ላይ የተደረገ ለውጥ ሳይኖር ቀርቷል። የትምህርት ሚኒስቴር መምህራን ሰኞ ዕለት በየትምህርት ቤታቸው ሪፖርት እንዲያደርጉ ጥሪ ቢያቀርብም ፕሬዚዳንት ኡሁሩ ግን ትምህርት ቤቶች መከፈት የሚችሉት የተማሪዎችን ደህንነት ማረጋገጥ ሲቻል ነው ብለዋል። የተወደዳችሁ ተመልካቾቻችን፣ ከሀገር ውስጥና ከውጭ የመራረጥናቸው ዜናዎች እነዚህን ይመስሉ ነበረ። ሰላም።